ቆንጆ ናት ያገባት ሁሉ ሸሂድ ነው። ክፍል 2። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡም ዙበይር ቤተሰቦች እንደምናላችሁ፣ ከኔ ጋር አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ ቀጣይ ክፍል 2ን እኔ ሰይድና አቡበክር ስዲቅ ረዲየላሁ አንሁ ፍታት የሚለውን ቃል ልክ ከአፋቸው እንዳወጡት ልጃቸው አብዱላህ የሰማውን ማመን አቃተው። በህልሜ ነው ወይስ በውኔ? ለአንድ አፍታ ብዙ ነገር በአእምሮ ተመላለሰበት። ፍታት ማንን ነው የምፈታት? አብሬያት እየዋልኩ አብሬያት እያደርኩ እንኳን ናፍቆቷን አልቻልኩትም። ፍች የሚባለው የብረት አጥር ሲለያየን ምን ልሆን ነው? አለ አብዱላህ። ምንስ አጠፋሁ? እርሷስ ምንድነው ወንጀሏ? የአላህ ድረስልን በማለት እያሰበ ሳለ በል እያየሁህ እየሰማሁህ ሂድና ፍታት የሚለውን የአባቱን ትዕዛዝ ያዘለ ንግግር ካለበት ውዥንብር ውስጥ ይቀሰቅሰዋል። አብዱላህ ረዲየላሁ አንሁ ነፍሱን ካወቀ ቀን ጀምሮ አባቱን አንድ ነገር እንቢ ብሎ አያውቅም። አንድ ቀን አባቱ ላይ አምጾ አያውቅም። ለአባቱ ሁሌም ታዛዥ ነበር። ዛሬ ግን ሊገባበት የማይፈልገው ሁሉ መንገድ ክፋቱ ድቅን ያለበት አባቱን ማጣት አይፈልግም። ፈጽሞ የማይታሰብ ነገር ነው። ነገር ግን የሱ ሕይወት ከሚወዳት ሚስቱ ተለይቶ መኖር መሰቃየት መሆኑን እየተረዳ የአባቱን ሐቅ አስበልጦ ወደ ሚስቱ እየተራመደ ሳይሆን እግሩ እየሳበው ራሱን እንደሳተ ሰው በሕይወቱ ለመጀመሪያ ጊዜ መናገር እንደጀመረ ሕፃን በተወሳሰበ አንደበቱ ለሚስቱ ፈትቼሻለሁ አላት። ሚስቱም የሰማችውን ማመን አቃታት። ከጥቂት ጊዜ በኋላ በፊት አብዱላህ ይነግራት የነበረው ባል ለሚስቱ ያለውን ፍቅር፣ አክብሮት እና እዝነት የሚገልጽ ቃላቶች ነበር። ግን ሁሉም ለምን ፈታኝ? ምን አጠፋሁ? ባሌን ምን በደልኩትስ? ምን ቀየረው? እያለች ልትቆጣጠረው ልታቆመው የማትችለውን አንዳሻው የሚወርድ እንባ ፊቷን አጥለቀለቀው። አብዱላህና ሚስቱ ከተፋቱ በኋላ ስለተለያዩ የሁሉም ሁኔታ በጣም አሳዛኝና የሚያሳስብ ነበር። አሁንም ይህን ታሪክ የዘገበው ሰው የአብዱላህን ሁኔታ ሲገልጽ አብዱላህ ሚስቱን ከፈታት በኋላ ያሳለፋቸው ቀናቶች የሌሊት ጨለማን የሚመስሉ ጥቁር ቀናቶች ነበሩ ብሏል። አሁንም አብዱላህ እያደር ሲሄድ ሕይወቱ ለምን እንዳልፈለገው መንገድ እንዳራመደው ሰበቡን መመራመር ይጀምራል። ችግሩ ምን ላይ እንደሆነም ወዲያውኑ ይደርስበትና በሕይወቱ የሚጠበቅበትን ሐቆች ለሁሉም ሊሰጥና ሊያደርስ ለራሱ ቃል ገብቶ ይነሳል። ባለቤቱም ከፊቷ ከአብዱላህ ጋር የነበራትን ትዳር ያሳለፉትን ጊዜያት መለስ ብላ ስታስበው ባሏን በኸይር ነገር በኢባዳውና በኑሮ ማበረታታቷን ሲገባት ከሁሉም ነገር እርሱን መሽቁል ማድረጓ ተሰማት። አንድ ቀን ሌሊት ሰይድና አቡበክር ረዲየላሁ አንሁ የሌሊት ሶላትን በቤታቸው ጣሪያ ላይ ሆነው ሲሰግዱ ከታች የልጃቸው የአብዱላህን ድምፅ ይሰማሉ። ልጃቸው አብዱላህ ምን ሲል ሰምተውት ይሆንን? በቀጣይ ክፍል 3 እናያለን። ቪዲዮ ከተመቻችሁ share፣ like ማድረጋችሁን አትርሱ። ባረከላሁ ፊኩም።